አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችን የምትከታተሉ ሁሉ በያላችሁበት ሰላማችሁ ይብዛልን እንላለን። ሚያዝያ 23 እንግዲህ ከ2 ዓመት በፊት ማለት ነው ሙስሊሙ ኡማ ለ26 ዑለሞች መጅሊስ መስጠቱ ይታወሳል። ታዲያ ይህንን ከሙስሊሙ ማህበረሰብ የተቀበላችሁትን አደራ ከምን አደረሳችሁ ስንል እኛ የሙስሊሙን ማህበረሰብ ወክለን እንደ ሚዲያ እየጠየቅን እንገኛለን። ዛሬ ደግሞ የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ቢሮ ተገኝተን የሙስሊሙን ኡማ አደራ የት አደረሳችሁት ልንል ተገኝተናል። ከዚህ በተጨማሪም በኢሊሌ ሆቴል የተደረገው ጠቅላላ ጉባኤ ውሳኔዎች ስራ አስፈጻሚ ኮሚቴ ሰብሳቢ ናቸው። እንግዲህ አብራችሁን ከቆያችሁ ያሉትን መረጃዎች የምታገኙ ይሆናል ማለት ነው። አብራችሁን እንድትቆዩ ጋበዝኳችሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ከማል ኑርዬ ነኝ። አብራችሁ ይቆዩ። ሚያዝያ 26 አደራውን ተቀብለው ከነበሩ 26 ዑለሞች መካከል የሆኑት የኦሮሚያ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ እርግጥ ነው ሚያዝያ 23 በሚሊኒየም አዳራሽ በተካሄደው የአንድነት ፕሮግራም ለ6 ወራት ውስጥ ህዝባዊ የሆነ ተቋም መስርተን ለህዝበ ሙስሊሙ ለማስረከብ ቃል ገብተን ነበር ያሉ ሲሆን፣ ነገር ግን ያ መሆን ያልቻለም ምክንያቱ ደግሞ መጅሊሱ ከላይ ሆነው በሚዘውሩት አምባገነኖች ነው ይላሉ።
ሙስሊሞቻችን ሁሉም ከሁሉም በፊት አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እፈልጋለሁ። በመቀጠልም የተጠየቁት ጥያቄ አዲስ አይደለም፣ የተለመደ ነው፣ የተስፋፋ ነው፣ የተሰራጨ ነው። በየሚዲያ፣ በየፋና፣ በየቀኑ የሚተላለፍ ነውና ሆኖም ግን የማይሰሙትና የማያዩትም ስላሉ አልፎ አልፎ ለነሱ ሲባል ነው። ሌሎችም ቢሆኑ ያሉት information ሙሉ ለሙሉ አጠናቆ ያውቃሉ ማለትም ይከብዳልና አሁንም ቢሆን እኛ እንደ ሙስሊም መቼ አላህ እንደሚፈታን፣ መቼ አላህ ፈራጁን እንደሚያመጣልን፣ መቼ የእኛን ጥያቄ እንደሚመልስልን ባናቅም ፈተና ውስጥ ነን። መጀመሪያም ፈተና ውስጥ መጣን፣ ፈተና ውስጥ ነበርን። ያለፉትም መንግስታቶች ያለፉትም ስርዓቶች ሲፈራረቁብን የኛ ፈተና ያው ነውና አሁን ደግሞ የተሻለ መጥቶልናል ብለን ተስፋ በአረግንበት ጊዜም በራሳችን ከራሳችን የሆነ ፈተና አላህ አጋጥሞን ታላቅ ፈተና ውስጥ ነው ያለነው። ሌላ ነገር በአላህ በኩል አልሐምዱሊላህ ሰላም ሰጥቶናል፣ ዲናችን ሰጥቶናል፣ ጤና ሰጥቶናል። ያው ዒባዳችን አልሐምዱሊላህ በየነፍሰ ወከፋችን የምንችለውን ሁሉ እያረግን ነው። ሙስሊም ኢትዮጵያ ሙስሊሞች ፈተናችን ችግራችን መሪ በማጣት ነው። ሁሌ ሁሌ ቁስላችንም ሁሌ በሽታችንም ካንሰር የሆነብን መሪ በማጣት ነው። ጥሩ መሪ፣ መልካም መሪ፣ መልካም አስተዳደር ሰው የለም ማለት አይደለም። ምሁር አለን፣ ዑለማዎች አለን፣ ብቃትና ችሎታ ያላቸው በዲንም በኩል በአዱንያም በኩል ታዋቂዎች አሉ። አልሐምዱሊላህ አላህ አልከለከለንም። ግን ለነሱ ቦታ ላለመስጠት፣ ለሚሰሩት፣ ለሚችሉት፣ ለሚያስተዳድሩት፣ ህዝብ መምራት የሚችሉት ብቃት ያላቸው አይደለምና አንድ ተቋም ሀገርን መምራት የሚችሉ ምሁራኖች አለን እኛ። ሀገርን መምራት የሚችሉ ዑለማዎች አለን። እኛ አይደለም ሀገርን ሀጉርን መምራት የሚችሉ ዑለማዎች አለን። አፍሪካን መምራት የሚችሉ ዑለማዎች አለን። አፍሪካን መምራት የሚችሉ ምሁራኖች አለን። እነሱ ለነሱ ቦታ ላለመስጠትና ሁሌም ደካማ ተፈልጎ ፊት ለፊት በማስቀመጥ ያ ደካማ ደግሞ ያ ደካማ አመራር ከአቅሙ በላይ መሄድ መራመድ ባለመቻሉ ያንን የተቀመጠው ማንሳት ሁሌ ዋጋ እያስከፈለን የመጣ ስለሆነ አሁንም ቢሆን ታጥቦ ጭቃ እንደሚባለው ሁሉ ከዛ ወጥተናል ብለን ስንል ታጥቦ ጭቃ ውስጥ ገብተን አመራር በማጣታችን ተበታትነን ቀርተናል ማለት ይቻላል። ይህንን ስል እኔ በሁለት ቦታ አካፍለን ማየት እንችላለን። መጅልስ አጠቃላይ ሳይሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚባለው ዋናው መስሪያ ቤታችን ማለት ፈልጌ ነው። በየክልሉ ዑለማዎች አሉ። ክልሎች አልሐምዱሊላህ እስካሁን የላይኛው ከላይኛው የሚፈስበት ፈሳሹ እንቅፋት እየሆነባቸው ቢሆንም በአቅማቸው እየተንቀሳቀሱ ይገኛሉ። መልካም ስራ የሰሩትም ክልሎች፣ አኩሪ ስራ የተገበሩትም ክልሎች የሉም ማለት አይደለም። ክልሎቹ እንዳሉ ነው። ችግሩ ከላይ ነው እና ቁንጮ ካላማራ ታች ማማር አይችልምና ይሄንን ሸፋፍነኑ ደባብቀኑ ደባብሰኑ እስከ መቼ መዝለቅ እንደምንችል አላቅም እኔ። ስለዚህ እኛ ሚያዝያ 23 የተሰጠን አደራ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተዋጥተናል ማለት ሳይሆን ገልናል ማለት ይቻላል። ወደ ዜሮ መልሰናል። እናሻሽላለን ብለን ስንመጣ አመጣጣችንም በራሳችን ፍቃድ ወይንም መርጠን አይደለም ወደዚህ የመጣ ነው። የአላህ ፈቃድ ሆኖ ዘጠኝ ኮሚቴ በጠቅላይ ሚኒስትራችን የተቋቋሙ 11 ወር የደከሙበት ህግንና መመሪያ እንተገብራለን። በ6 ወር ውስጥ እሱኑ ተግብረኑ ለህዝብ አስተላልፈን እንሰጣለን ሲባል ነው። እንግዲህ የ6 ወር ስራ እስከሆነ ድረስ ምንም አይደለም። ወንድሞቻችን ይመሩናል፣ ይፈጽማሉ፣ ያስፈጽማሉ ብሎ አማና እስከሰጡን ድረስ እንቀበላለን ብለን ነው የተቀበልነው። በኋላ ነው ሳናቅ ማጥ ውስጥ የገባ ነው። የማናቀው፣ ያልጠበቅነው፣ ያላቀድነው፣ ያላሰብነው ማጥ ውስጥ ነው የገባ ነው። እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከዛ ማጥ ለመውጣት ዋጋ እያስከፈለን ይገኛል። አሁንም ቢሆን ከዛ ማጥ ለመውጣት እየተቸገርንበት እንገኛለን። በተለይ መንግስትም ላይ የተለያዩ ጫናዎችና አጀንዳዎች የተንሳፈፉ ስለሆነ በዚህ በኩል መንግስት ላይም ጫና መፍጠር ሌላ አጀንዳ አንፈጥርበትምና የተፈጠረውን በተቻለ መጠን እናግዘዋለን ከሚል አንጻር ተሸክመኑ 2 ዓመት ሞልተናል። ነገ ይነጋልናል፣ ዛሬ ይነጋልናል፣ ከነገ ከነገ ወዲያ ይሻላል ከሚል አንጻር እስከ ዛሬ ዘግይተን ይኸው 2 ዓመት 6 ወር የተባለ 2 ዓመት እንደ ፌዴራል መጅልስ ምንም ነገር ሳይሰራ፣ ነገር ግን ምንም ነገር ማለት አይቻልም። ሸር ተሰርተዋል፣ ተንኮል ተሰርተዋል፣ እንቅፋት ተሰርተዋል፣ እየተሰራም ነው። በዚህ ይቀጥላል የሚል እምነት የለኝም። በዚህ ይቀጥላል የሚል እምነት የለኝም። እኔም ሆንኩ ሌላም ይህንን አይቀበልምና ኢንሻ አላሁ ተዓላ የመጣብንን ፈተና አላህ ይፈርጀናል የሚል እምነቱን አላህ ላይ በመጣል ምን ተሰራ የምትሉ ከሆነ አዎ ተንኮል ተሰራ ነው። ተንኮል ተሰራ ነው። ምክንያቱም ያ ኮሚቴ ተሰብስቦ ምን ይሻላል፣ እንዴት እንሄዳለን፣ እንዴት ስራ እናስኬዳለን፣ ይህንን አደራ በምን መልክ እንወጣለን፣ ይህንን የተሸከምነውን አማና በምን መልክ እንወጣለን ተብለን ተሰብስበን መወያየት፣ መነጋገር፣ መጨቃጨቅ፣ መወቃቀስ ነበረብን። ያ አልተደረገም። ከመጀመሪያም ጀምሮ ስልጣኑን ከተረከብን በኋላ ሌሎች ስራ አስፈጻሚ ተብለው እዛ ተመራርጠው የተቀመጡ እንዳለ ሆኖ ሌሎች በየክልላቸው ተባሮ እየሰሩ ያሉም እንዳለ ሆኖ ምንም ስራ ላይ ያሉም ተባሮ ተነጥሎ ተጋሎ ያሉ ይኖራሉ። እስካሁን አደራ መወጣት በመሪ በኩል ባለመቻሉ ሸሪዓችንም ቢሆን ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እያማከሯቸው ነው፣ እየተመካከሩ እየተሰበሰቡ ነበር ሲሰሩ ሲያሰሩ የነበረ። ምክንያቱም የነቢይ የአላህን ስብሓነሁ ወተዓላ ቃል መሰረት በማድረግ ነው። አላህ ስብሓነሁ ወተዓላ ወሻዊርሁም ፊል አምሪ ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም፣ አማክራቸው ተመካከሩ ይላቸዋል። ወአምርሁም ሹራ በይነሁም ይላል አላህ ስብሓነሁ ወተዓላ። የህዝብን አደራ ለመወጣት የአላህን አደራ ለመወጣት እኮ ምክክር ያስፈልጋል። ጠዋትና ማታ ምክክር ያስፈልጋል። ደረጃ በደረጃ ተራ በተራ ከስራ አስፈጻሚ ጀምሮ ጠቅላላ ጉባኤ ተጠርቶ አመራር ኮሚቴዎች ተጠርቶ እንደዚህም ሆኖ አይወጣም አይቻልምና ከመጀመሪያ ጀምሮ ስልጣን ከጨበጠ በኋላ ራሴ ነኝ መሪም ፈላጭም ቆራጭም ወሳኝም ብሎ ቁጭ እስካለ ድረስ ኧረ እባክህን ይሄ መንገድ አያዋጣንምና ሰብስበን፣ አያዋጣንም ሰብስበን፣ እባኮትን ሰብስቡን፣ በደብዳቤም በቃልም በማመልከቻም በስሞታም አልተቻለም፣ አልተቻለም። አይደለም መሰብሰብ ግድ ሆኖ ጠቅላላ ጉባኤ በተሰበሰበበትና ምን ይሻለናል የህዝብ አማና ተሸክመናልና ይኸው ዛሬ ምንም ነገር ሳንሰራ እንደ ፌዴራል ማለት ነው፣ እንደ ፌዴራል ምንም ነገር ሳንሰራ 2 ዓመት አስቆጥረናልና ይህንን አማና ከቻልን መወጣት አለብን አደራውን፣ ካልቻልን ደግሞ መልሰን ለህዝብ ማስረከብ አለብን። አደጋ ላይ ነው ያለነው፣ አደጋ ላይ ነው ያለ ህዝባችን፣ አደጋ ላይ ነው ያለ ዲናችን ለማለት ተሰብስበን እንኳን እንዳንመካከር በፍጹም መሰብሰብ የለባቸውም። የነሱ ስብሰባ ህገ ወጥ ነው ተብለን ዲሞክራሲ ባለበት አገር፣ ሰላም ባለበት አገር፣ ሃይማኖት ነጻነት ነው ተብሎ በታወጀበት አገር በእጃችን ያለ የነጻነትና የመብት አዋጅ በእጃችን ባለበት አገር ህገ ወጥ ነው ተብለን በፖሊስ የተመተንበት ጊዜ ነበረ። በገዛ ሀገራችን በገዛ ቤታችን። ይህንን የሚያደርገው ውስን ስራ አስፈጻሚ ውስጥ ስራ አስፈጻሚ ዑለማ ስራ አስፈጻሚ ነኝ ብሎ ሰግስጎ የገባ የዲን ጠላት ተልኮ ያለው የእስልምና ጠላት ተልእኮ ያላቸው ግለሰቦች አማካይነት ነው እዚህ ደረጃ ልንደርስ የቻልነው። ህዝበ ሙስሊሙ ይህንን ተሸክመዋልና ተሸክሞ እስከ የት የሚያዘልቀው ነገር አይደለም፣ መታወቅ አለበት ብለን እንላለን። እስከ ዛሬ ለሰላም ሲባል፣ ለመረጋጋት ሲባል፣ ሌላ አጀንዳ መንግስታችንም ላይ አንፈጥርም ከማለት አንጻር ቆይተናል። ለህዝባችን ግልጽ ሳናደርግ ማለት ነው። ብሎም ሙስሊሞችን መከፋፈል ስራ ተሰርተዋል። ሱፊ ሰለፊ የሚለውን መዛብ አይተንም ሰምተንም አናቅም፣ የለም። በሱፊ መስጂድ ሄዳችሁ አትስገዱ፣ በሱፊ መስጂድ ሄዳችሁ አታቅሩ፣ ሱብሃንአላህ የሚባል በግልጽ ከአንድ ሙስሊም መሪ የማይጠበቅ የማይታሰብ ታውጀዋል። ይህንን ሁሉ በመሰቃየት፣ በመከላከል፣ በመታገል ህዝባችን ሆይ ይሄ ሸሪዓዊ አይደለም፣ ህጋዊም አይደለም፣ ዓላማችንም አይደለም። እኛ ሙስሊምንና ሙስሊም ስማችን ይበቃናል። አላህ ሙስሊም ብሎ ጠርቶናልና አላህ ሁወ ሰማኩሙል ሙስሊሚን ሙስሊሞች ናችሁ ብሎ አላህ ሱብሓነሁ ወተዓላ ጠርቶናልና አላህ በጠራን ስም ሁላችንም አቤት ማለት አለብን እንጂ ሱፊ ሰለፊ ሌላ ወሃቢያ ምንጥስዮ ብሎ በፍጹም ይሄ የዲናችን ጠላቶች እኛን ለመከፋፈል፣ እኛን ለመግዛት፣ ከፋፍለህ ግዛ ከሚል አንጻር እኛን አከፋፍሎ ለመግዛት የለጠፉብንን ስም ይዞ ህጋዊ አድርጎ የታወጀበት ጊዜ ነበረ። የሙስሊማችን አይቀበልም፣ ዲናችንም አይቀበልም። እኛ አንድ ነንና አንድ ነን። ላኢላሃ ኢለላህ እስካልን ድረስ፣ ቅብላችንም አንድ እስከሆነ ድረስ፣ የምንከተለው ነቢያችን ሰለላሁ ዐለይሂ ወሰለም አንድ እስከሆኑ ድረስ፣ ቁርአናችን ሌላ ቁርአን የለንም። እኛ ሙስሊሞች በዓለም ደረጃም ሌላ ቁርአን የለንም። አንድ ቁርአን ነው የምንከተለው። መከፋፈል አንችልም። የማንችልበት ሁኔታ አይደለም። ሱፊ ሰለፊ ብለን እንኳን ብናከፋፍል እኛ እኮ በሱፊ ሰለፊ መስጂድ የተሰራ በሀገራችን የለም። ሁሉም በአንድነት ነው መስጂድ የሰራ። እናከፋፍል ብለን የሱፊ ሰለፊ ቀሚስ አለያይተን ሰፍተን ብናከፋፍል መስጂዱን እንዴት ልናረገው ነው? ልናካፍለው ነው? መስጂዱን ሰንጥቀ ነው እንዴ? ብር እኮ አይደለም፣ ገንዘብ አይደለም መስጂድ የሚከፋፈለው፣ ሀብት አይደለም፣ የአላህ ሀብት ነውና የአላህ ምድር ሰንጥቀን መከፋፈል አንችልምና ስንቱ ህዝባችን ይሄን መሰረት አድርጎ ስጣላ እንደነበረና በስንት ትግል ላይ እንዳለን እኛ ነን የምናውቀው። ከላይ መመሪያ ተሰጥቶናልና እንከፋፈል ወይም ከመስጂዳችን ሂዱ፣ ከመስጂዳችን ውጡልን እያሉ ስንቱ እያታገሉን ይገኛሉ። ከላይ በመጣብን ካንሰር ይሄ መስተካከል አለበት እላለሁ። ስለዚህ እኛ አላህ ፊትም እንጠየቃለን፣ ታሪኩም ይጠይቀናል፣ ህዝባችንም ይጠይቀናል። ወላሂ ሁሌ እንደምለው ሁሉ ወድጄ አይደለም እዚች ቦታ የተቀመጥኩኝ። እኔ በአላህ ፈቃድ ሆኖ ያለት የተረከብኩት አማና በ6 ወር ጨርሼ አስመርጬ ወደ ቤቴ ተመልሼ እገባለሁ። ህዝቤ ደግሞ ካልተመረጥክ ብሎ ካስገደደኝ በህዝቤ ፍቃድ ተመልሼ የምችለውን ለማድረግ ዝግጁነቱ እንዳለ ሆኖ፣ ነገር ግን አስመርጬ አብቅቼ ወደ ቤቴ ተመልሼ እገባለሁ ከሚል አንጻር ነው የተቀበልኩት። ይህንን አደጋ፣ ይሄ አደጋ፣ እንዲህ ያለ አደጋ ይከሰታል ብዬ ቢያውቅ ኖሮ ወላሂ አልዓዚም አልቀበልም ነበረ። ያኔውኑም ቢሆን እኛ እኮ በዚህ በመጅልስ ስም ተሰቃይተናል። የለፈ መስጂድ መጅልስ ስንቱን እየከሰሰ፣ ስንቱን እየወነጀለ፣ ስንቱን ስም እየሰጠ ከክፉ ካድሬዎች ጋር በመተባበር ስንቱ የተሰደደ፣ ስንቱ ህይወት ያጣ፣ ስንቱ የታሰረ፣ ስንት አካላት የጎደለ በሌላ በኩል አይደለም፣ በዚህ መጅልስ ነው። ከዛ ጋር ስንታገል ቆይተናል። የተሻለ መጥቶልናል፣ ብርሃን ወጥቶልናል፣ ፀሐይ ወጥቶልናል ብለን በደስታ በጠቅላይ ሚኒስትራችን በክቡር ዶክተር አብይ አሕመድ እና እንዲሁም በሰላም ሚኒስትራችን በክብርት ሙፈሪሐት ካሚል አማካይነት የተረከብነው ለ6 ወር ጨርሰን እናበቃለን ከሚል አንጻር ነው። እነሱም ቢሆኑ የሙስሊምን ችግር ስቃይ አይቶ የወሰዱት እርምጃ በቀላል የሚገመት አይደለም። ምስጋናቸው ሁሌ የሚረሳ አይደለም። አሁንም ቢሆን አሉና እሱ ናቸው በቦታ ያሉት። አሁንም ቢሆን ለወደፊትም ይኖራሉ የሚል ግምት አለንና ተከታትለው ልክ እንደጀመሩ ሁሉ ይህንን አደጋ ከሙስሊም ጫንቃ እንዲያወርዱና የሙስሊም መብት እንዲበጅላቸው ጉዳዩ የሚመለከታቸውን ሁሉ በራሴና በተባልኩኝ በኮሚቴው ስም ለመማጻን እወዳለሁ። በኮሚቴ ስም ስል ያለ ምክንያት አይደለም። ያለፈ ወር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ጠቅላላ ምክር ቤት ከየክልሉ አብዛኛውን የ26ቱን ዑለማዎች ጨምሮ ቦርዶችን ጨምሮ ተሰብስበን የወሰንነው ውሳኔ አለ። የወጣንለትን ዓላማ ግቡን ለማምታት የወሰንነው፣ ምንም ብንጨነቅ፣ ምንም ብንቸገር፣ ምንም መቀመጫ ብናጣ የወሰንነው ውሳኔ አለ። ያ ውሳኔ ቦታ ቢያገኝ እኮ እስከ ዛሬ አንጨቀጨቅም ነበረ። ያ ውሳኔ ደግሞ እንድናስፈጽም የተወከልነው ኮሚቴ አለ። ያንን ውሳኔ ከሚመለከተው አካል ጋር ሆነን እንድናስፈጽም ከተወከሉት ኮሚቴዎች አንዱ ብቻ ሳይሆን ሰብሳቢ ነኝ። ግዴታም አለብኝ። ይህንን ግዴታ ለመወጣት እኔ ደፋ ቀና እያልኩኝ፣ በአንድ በኩል ደግሞ ምንም ነገር ሰላም እንዳይደፈርስ፣ ምንም ነገር መንግስታችን ላይ ሌላ አጀንዳ ላለመፍጠር ሲባል ከአደራ ላይ አደራ ተሸክመን እስካሁን እየተሰቃየንበት ያለ ሁኔታ ላይ ነው ያለነው። ስለዚህ አሁንም ማለት የምፈልገው በዝርዝር ውስጥ ገብተን ምንድን ነው የተከሰቱት ተብሎ ዝርዝር ከተገባ ብዙ ጊዜ ይወስዳል፣ ብዙ ጊዜ ይወስዳል። አጠቃላይ እኛ ዲንን ለመገንባት ስንወከል ግን የሰራነው የዛ ተቃራኒ የዲን አፍራሽ ሆነን የተቀመጥን ማለት የተወሰኑ ኮሚቴዎች ማለት ነው። የተወሰኑት ኮሚቴዎች የዲን ጠላት ተልእኮ ያላቸው ኮሚቴዎች እንቅፋት በመሆን ለመስራት ችሎታና ብቃት ያላቸው እንኳን ቦታ በማጣት ይኸው ዛሬ ዲንም ከማገንባት ፋንታ ዲን አፍራሽ ሆኖ ተቀምጠዋልና አላህ ቀና መንገድ እንዲወፍቃቸው፣ ካልሆነ ደግሞ ሙስሊሙን ሳያስጨንቁ ሳያስቸግሩ በሰላም ወደ ቤታቸው እንዲገቡ፣ ህዝበ ሙስሊሙ ወጥቶ ይመቸኛል፣ ይመረኛል ብሎ ያመነበትን አካል መርጦ በሰላም ይህንን አማና እንዲረከበን አደራ ለማለት እወዳለሁ። መንግስታችንም ይህንኑ አውቆ ተረድቶ አስፈላጊውን እገዛ እንደጀመረ ሁሉ አድርጎልን፣ ጣልቃ እንዲገባ ማለት ሳይሆን አድርገውልን የጠቅላላ ጉባኤ ውሳኔ አፈጻጻምነት ላይ እንዲያግዘን እያልኩኝ፣ በስተመጨረሻ አሁን የተቋቋሙ ኮሚቴዎች አምስት ኮሚቴዎች አሉ። እነኚህን አምስቱን ኮሚቴዎች እኔ 2 ቀን አነጋግሬያቸዋለሁ። እንዳነጋገርኳቸው ከሆነ በጣም ተስፋ ነው የጣልኩኝ እኔ ኮሚቴዎቹ ላይ። ኮሚቴዎቹ ከማንም ሳይሆኑ ከየትም ሳይሆኑ ገለልተኛ ኮሚቴ መሆኑን አይቻለሁ፣ ተረድቻለሁ። እንዲሁም ደግሞ ብቃትና ችሎታ ያላቸው ኮሚቴዎች መሆናቸውንም ተረድቻለሁ። እውነትም ይሄ ኮሚቴ ሙሉ ለሙሉ አመኔታ ከሁሉም ቢሰጣቸውና ያው እነሱም የሚሉት እኛም ከምንለው ውጪ አይደለም፣ ህዝቡ ከሚለው ውጪ አይደለም። ወደ ምርጫ እንግባ ነው። ወደ ምርጫ እንግባ ነው። መፍትሄው ምርጫና ምርጫ ነው። ምንም ጥያቄ የሌለው። የኛ የስራ ማን ነው የጠቅላላ ጉባኤ ውሳኔም ወደ ምርጫ እንግባ ነው። ሌላ ውሳኔ አይደለም። ሌላ ውሳኔዎችን ቢጨምር ወደ ምርጫ እንግባ ነው። እንቅፋቶች ደግሞ ከመጅልሳችን ይነሱ ነው። እንቅፋቶች አሉ እና አሁንም ቢሆን ቀጥታ ወደ ምርጫ ገብተን መፍትሄው ይመጣል የሚል ግምት ስላለብኝ ኢንሻአላሁ ተዓላ ጉዳዩ የሚመለከታቸው ሁሉ ከውጭም ሆነ ከውስጥ ትኩረታቸው ወደዚህ ላይ አድርጎ ፍጹም ሰላማዊ በሆነ መንገድ ምርጫ ተደርጎ በምርጫ ብቃት ያላቸው ሰዎች ወደ አመራርነት እንዲመጡ ህዝባችንም ዱዓ እያደረገ እዚህ ላይ ጥረት ማድረግ አለበት።
ይህ ብዙዎች ዋጋ የከፈሉበት መጅሊስ ሚሊዮኖችን የሚወክል ተቋም በመሆኑ ምሁራኖችን ጨምሮ አቋም ያለው ሁሉንም የሚጠቅም ተቋም እናድርገው ብንልም እንኳንስ አዳዲስ ምሁራኖችን ሊጨምሩ ይቅርና ያሉትም ቢሆን በህገወጥ መንገድ በአምባገነኖች ታግደዋልም ሲሉ አክለው ተናግረዋል። ሼህ ሀጂ ኢብራሂም ቱፋ።